በተቻለ ፍጥነት ከሜኔክጄ ቤት መውጣት አለብሽ። ሳንጃር ካየሽ ጥሩ አይደለም። አዲስ ቤት አገኝልሻለሁ።
ኦ፣ ለእኔ አዲስ ቤት መፈለግ፣ በየምሽቱ እኔን ወደ ሬስቶራንት መውሰድ፣ መረጃ ለእኔ መስጠት። አመሰግናለሁ ባልደረባዬ።
ግን መጀመሪያ እኔን ስሚ። የሥራ ባልደረባ ብለሽ ከመጥራትሽ በፊት አስቢበት። ብዙ ሰው አጥፍቻለሁ።
የማውቀው አንድ አባባል አለ። ጫካ ውስጥ የገባሁት በጉጉት እንድፈራ አይደለም።
የእብድ የምስክር ወረቀት ወንድምሽ ባይሰጥሽ ኖሮ ይሄን ያግብቼሽ ነበር።
ሌላ ሴት ከሚያፈቅር ሰው ጋር ፍላጎት የለኝም። በጣም ይቅርታ።
እኔ እንኳን አይመስለኝም። እንዲያውም ፍቅር የያዛቸው ሰዎች ላይ ፍላጎት ያለሽ የምትመስዪው አንቺ ነሽ። የሌሎችን ልጆች ኳስ ለመዝናናት ያህል ብለሽ የምትጠቀሚ አይነት ሰው ነው የምትመስዪው። ምን ለማለት እንደፈለግኩ ገብቶሻል? ምን ያህል ሰው አስለቅሰሻል?
አባት የነበራቸውን ልጆች። የናሬ አባት እየደወለ ነው።
በይ ናሬ አባት ስላላት ብለሽ ኳሷን እንዳትቀሚያት እሺ። ምንድን ነው?
ስለ አስክሬኑ አዲስ ነገር አለ እንዴ?
አይ።
ግን ብዙ ወራቶች ሆነው እኮ። መጀመሪያ ላይ ያንን አስክሬን አግኝተህ የልጅን የውርስ ጉዳይ ልታስተካክልላት አልነበረም እንዴ እቅድህ?
ትሰማኛለህ ሰውዬ፣ ውርሱ ገደል ይግባ እያልኩ ነው።
እውይ ሳልጠይቅህ ረሳሁት። ናሬ የምትወደው ፍራፍሬ የትኛውን ነው?
ብርቱካን። ምንድን ነው?
ጓደኛዋ ልሆን አይደል? ማወቅ አለብኝ።
ጌዲስ፣ ይኸውልህ ጌዲስ፣ ሄሎ፣ ምንድን ነው አይሰማም እንዴ? አብዷል እንዴ? ጆሮ ላይ ዘጋው እኮ።
ምን አለ?
ዘጋብኝ እያልኩ እኮ ነው።
በዚህ የውርስ ጉዳይ እንዳታለለን ተስፋ አድርጋለሁ።
ምን ማለት ነው ደግሞ?
ጌዲስ ሳንጃርን ወደ ታች እንዲዘቀዝቅ ማድረግ ነው የሚፈልገው። ቆይ ናሬ ውርሱን ወስዳ ሀብታም እንድትሆን ለምን የሚፈልግ ይመስልሃል? የምታፈቅረውን ሰው እንድታድን።
የምርህ ነው? ሲጀመር ብዙ ገንዘብ አላት። ስለ ውርስ ጉዳይ ለምን ትጨነቃለች ብለህ ታስባለህ?
ኦፖ፣ ያቺን ዶክተሯን የሆነ ሰው እንዲከተላት አድርግ። የት እንደምትኖር፣ ምን እንደምታደርግ፣ ስለምታወራቸው ወሬዎች፣ ስለምታደርጋቸው እንቅስቃሴዎች አሳውቀኝ።
እሺ እንዳልክ ጌታዬ።
ነቃ በል አቶ ጉቨን። የዛች ንግስት ሪፍኪን ጉዳይ ማስተካከል፣ እንዲሁም ደግሞ ጌዲዝን መቅረብ መቻል ይኖርብሃል። እሱን መቆጣጠር መቻል አለብን።
የእንጀራ አባቱ ስሆን የዛኔ በደንብ ቀርበዋለሁ። ስለ እሱ አታስብ እሺ። ለእኔ ተው።
ለማንኛውም አፍጥነው፣
ያለበለዚያ አንተ እህቱን ታገባታለህ። እሷ ላለማየት ብለህ ወደ ሆቴሉ እንኳን አትሄድም ነበረ። ግን
ስማ፣ እኔ ገንዘብ በጣም እወዳለሁ፣ ስልጣንም እወዳለሁ። ግን ለምን እንኳን እንደምመራ ባውቀው ራሱ ከዛች ሴት ጋር መቼም አልሆንም።
አመሰግናለሁ። መልካም ምሽት።
ጌዲዝ ነው የላከው?
አይ፣ አድናቂሽ በድጋሚ አበባ ልኳል። እውነቱን ለመናገር ጥረቱን አደንቀዋለሁ። ቀን ይሁን ማታ ምንም ችግር የለበትም። ምን አይነት ፍቅር ነው!
ዝም በይ እስቲ ለዛ ቢስ። በአሁኑ ሰዓት ብሎት እንኳን ስሙን ጽፏል። ቆይ በዚህ በላከው አበባ አናቱን ነው የምለው።
አናቱን በአበባ ለማለት እኮ አስቀድመሽ ስሙን ማወቅ አለብሽ አይደል?
ማን? እኔ?
ቆይ እያነበብኩ ነው። ያለ አንቺ ሌላ ፀሐይ ወጥታ ገባች፣ ናፍቀሽኛል። ይሄንን ግን አስተውለሻል? እንደዛ ብሎ ነው የጻፈው። ቢሆንም ግን ስሙን አልተናገረም። ግን ውዷ እናቴ እይ፣ እኔ ተቀምጬ አንቺ ከኔ በፊት ካገባሽ የእውነት ልቤ ላይ ይጠገን ነው የሚሰበረው።
እንደውም አንቺን ነው የምመታሽ።
እሺ ጥሩ። Wow፣ ሳልነግርሽ ረስቼው እኮ ነው እማዬ።
የጋብቻው ቀን አስታውሳለሁ።
ምኑን ነው የምታስታውሽው?
ሳንጃር መራመድ ይችላል። ይሄ የመጀመሪያው ነው።
ውይ ፈጣሪ የተመሰገነ ይሁን።
ሳንጃር ለናሬ የጋብቻ ጥያቄ አቅርቦላታል። ሁለተኛው ዜና ደግሞ ይሄ ነው።
እና ሊጋቡ ነው ማለት ነው?
ናሬ እሺ ማለቷን ሰምቻለሁ።
ሙጌ፣ ጌዲስ ይሄንን እንዴት ነው የሚቋቋመው?
ጌዲስ።
የእኔ ውድ ናሬ እንዴት ነሽ?
ደህና ነኝ ሳራ፣ አንቺ እንዴት ነሽ? ሳራ፣ የማይታመን ነገር ነው ግን ሳንጃር በእግሩ መራመድ ጀምሯል።
እየቀለድሽ ነው? መራመድ ጀመረ ማለት ቆይ ምን ማለት ነው?
እውነቱን ለመናገር በጣም ብዙ ነገር ተፈጥሯል እና ደግሞ ሳንጃር መራመድ የጀመረው ከወር በፊት ነው። እኔን surprise ለማድረግ ሲል ነው ምንም ነገር ያልተናገረው።
ኦ፣ የምን surprise ነው?
ሳንጃር የጋብቻ ጥያቄ ያቀረበልኝ።
ውይ የምር እያስደነገጥሽ ነው። ውይ አይሆንም ናሬ፣ እንደዚህ ሊሆን አይችልም። ምን እንደማደርግ ታውቂያለሽ። ስለዚህ ነገ ለቁርስ ቤታችሁ እመጣለሁ። እሺ? እና እዛ ያለውን ነገር በሙሉ ትነግሪኛለሽ።
እሺ፣ ግን ከትልቁ ቤት ወጥቻለሁ። ኤልቫን እና እኔ በፊት የምንኖርበት ቤት ሄጃለሁ። አድራሻዬን እልክልሻለሁ። ከዛ ትመጫለሽ። እሺ?
እሺ ውዴ፣ ቻው።
Ya çoktan yazdı onu. Game of Thrones haberidir o. Nasıl uyarlayacaklarsa artık bize.
ንገረኝ። እሺ እሺ እሺ። ዶክተሯ ሜኔክጄ ቤት ምንድን ነው የምትሰራው?
እንኳን ደህና መጣሽ።
አመሰግናለሁ።
ዛሬ ውሎሽ እንዴት ነበር? ሳንጃር እንዴት ነው? ወደ ትልቁ ቤት ሄደሽ ነበር?
ውድ ሜኔክጄ፣ ለመጨቃጨቅ ባሏን በር ላይ የምትጠብቅ ሴት ነው የምትመስዪው። ሳንጃርን እንደዚህ አድርገሽ ነው ያባረርሽው? በነገራችን ላይ ሳንጃር ለናሬ ጋብቻ ጥያቄ አቅርቦላታል።
አሰብሽው? የምር ነፍሰ ጡር ሆነሽ ቢሆን ኖሮ ሰርጉ መሀል ላይ ነበር ልጁን የምትወልጂው። እንደውም ምርጥ ሰርግ ይሆን ነበር። ምንድን ያደረግሽው የኔ ጄላን?
እንኳን ደህና መጣሽ ዶክተር።
አመሰግናለሁ።
ዛሬ ልጁ ለመጀመሪያ ጊዜ ሲንቀሳቀስ ሰማሁ።
ወይ አሁን እንደዛ አይነት ነገር የምትሰሚበት ወቅት ነው የኔ ውድ።
ነገ አልትራሳውንድ ላስነሳው አይደል? ምናልባት ጾታው ምን እንደሆነ እናውቅ ይሆናል።
አሁን በጣም ዘግይተሻል። ይሄ ሞልቃቃ ልጅ እየደበቀው ነው። ለዚህ ሕፃን ልጅ ቆንጅዬ እናቱን እንዳያናድድ ንገሪው።
ስሚኝ፣ ይህኝ ሾርባው ተሰርቷል፣ እራት ተዘጋጅቷል።
አይ አራበኝም ውዴ። ወንድሜን ገላችሁ ቀብራችሁ መቼም ልትጋቡ አትችሉ። መቼም አይሆንም።
መተናል።
እንኳን ደህና መጣችሁ የኔ ውድ። በጣም ነው የናፈቅሽኝ።
እኔም።
ኦ የኔ ውድ።
ቀለበት ያደረግን ቀን ላይ እኔን ጥለሽኝ መሄድሽን አላወቅኩም።
እኔ እኮ ጥዬህ አልሄድኩም። ኤልቫን ትልቁን ቤትም ያህያንም ጥላው ሄደች።
ምንድን ነው?
ምንድን ነው የገዛኸው? አአ አአ አባትና ልጅ ገበያ ሄዳችሁ ነው እንዴ? እኮ ያለ እኔ?
አዎ፣ አባትና ልጅ ብንሄድም የተለመደ ነው ብለን ሄድን። ምን ነው ቀናሽ እንዴ?
እናቴ ከማየቷ በፊት ይህንን ምግብ እጥለዋለሁ።
ይቺ ልጅ ልክ እንደ ካብሩክ ነች፣ ልክ እንደ ካብሩክ ነች። ግን አንቺን ብትሆኚ በስርዓት አልቀረጽሻትም።
እንዴ ሳንጃር፣ ይኸውልሽ የኔ ቆንጆ ልጅ ለሰራናቸው ስራዎች ዋጋ መከፋፈል አለብን። ሁሉንም ነገር ተናዘሻል፣ ግን አባትሽ እየተራመደ እንደነበረ አልነገርሽኝም።
ስለ እሱ እስከነ ጭራሽ አታስቢ። የእውነት በጣም ከባድ ነበር። አባቴ በየቀኑ ነበር የሚያስጠነቅቀኝ። እሱን ታውቂያለሽ።
ኧረ እንደዛ ነው። እሺ፣ ግን እንደ ቅጣት ይህንን የያዝሽውን ነገር ትሄጂና ማቀዝቀዣ ውስጥ ታስቀምጫዋለሽ። እሺ በይ በይ፣ ቶሎ በይ።
ኤልቫን የት ናት?
ክፍሏ ናት፣ እያለቀሰች ነው።
ሜሌክን እናስተኛና ከዛ ወደ እሷ እንሄዳለን።
ስለ አክስቴ ፌሪዴ ምን አደረግክ? የአስክሬኑ ጉዳይ ምን ደረሰ?
እንደ ማንኛውም ጥንዶች እንሆን ከተባለ ጥንዶች ስለ አስክሬን አያወሩም።
ይኸውልህ እንግዲህ
ለአሁን አስተካክየዋለሁ። አክስቴንም ወደ ትልቁ ቤት አስገብቻለሁ።
በላ ንገረኝ፣ የጋብቻ ጥያቄው እንዴት ነው ያቀረብክላት?
እንግዲህ ውዴ እናትሽ ፊት ለፊት ቆምኩኝና በአንድ እግሬ ተንበረከኩ። ከዛ እናትሽ ደግሞ
ሳንጃር፣
ከዛ ቀለበቱን አሳየኋት። ከዛ ለእናትሽ ምን አልኳት? የኔ ናሬ፣ የኔ እርግብ፣ የቤቱ ሙሽራና የኔ ህይወት ሆነሽ አብረሽኝ ትኖሪያለሽ አልኳት።
እሺ እሺ እሺ።
ውይ በጣም ደስ የሚል ነው። እሺ ከዛስ ምን ተፈጠረ?
ከዛ እንደዚህ ተቃቀፍን።
ቆይ አትሳሳምም እንዴ? ቀለበት አድርጋችኋል አይደል?
ነይ አንቺ ልጅ ነይ ነይ፣ የእናትሽ ልጅ ማለት አንቺ ነሽ። ነይ ነይ አንቺ ነይ ወደዚህ። ኦ
ተኝታለች።
በይ አሁን እንሂድና ሌላኛዋን ትንሽዬ ወፍ እናያት። ኦ ነይ ወደዚህ።
ነይ ግቢ ናሬ።
ወንድምሽስ ሊገባ ይችላል?
ወንድሜ
የኔ ውድ ነይ እስቲ ወደዚህ ነይ ነይ ነይልኝ። እማዬ ነግራሽ ነው?
አይ አንተ ነው የነገርከኝ።
እኔ ምንም ነገር አልነገርኩሽም የኔ ውድ።
ነግረኸኛል። ለእናቴ በስልክ ወንድሜ ያህያ ከጉልስዬ እህት ጋር የድብቅ ፍቅር ግንኙነት አላቸው፣ ኤልቫን ላይ ይማግጥባታል ብለሃል።
የተቀረጸውን አይተሽው ነው?
ትልቁ ቤት መቆየት ትችላለች። ይቺ የማደጎ ልጅ አንተ እንደምታምን ተናግረሃል። ያንን ስትል ጊዜ ያደግኩበት ቤት የኔ ኃላፊነት ሆነ ወንድሜ።
የኔ ውድ እውነት ላንቺ አስቤ ነው።
አውቃለሁ አውቃለሁ ወንድሜ፣ አንተ ሁሌ ይችን ወላጅ የሌላትን ልጅ ስትንከባከብ ኖረሃል። ግን ደግሞ ወንድሜ አሁን ፍቃድ ከሆነ እዛ ትልቅ ቤት መቀመጥ አልፈልግም። በጣም ነው የማመሰግነው። ጠበቃ አግኝተህልኛል፣ ግን እኔ በራሴ ጠበቃ አግኝቻለሁ።
ለኤልቫንም ስራ እናገኝላታለን።
እሺ የኔ ውድ፣ አንቺ እንደፈለግሽ መሆን ይችላል። ስለ ስራው ብዙም አታስቢ። መስራት የምትፈልጊውን ስራ እንፈልግልሻለን። ለጠበቃሽ እንደምትይው ጠበቆቼን እንዲያናግራቸው ንገሪው። ኤልቫን ይኸውልሽ፣ ወደ ትልቁ ቤት ተመለሽም አልተመለሽም ያህያ እዛ ቤት መኖርና ተመልሶ አባወራ መሆን አይችልም።
ከያህያ ጋር ምንም ነገር ማድረግ አይጠበቅብኝም። ግን ከአንተ የሆነ ነገር እፈልጋለሁ። እኔ ማወቄን ናሬ፣ ጉልስዬና አሁን አንተ ብቻ ናችሁ የምታውቁት።
ለምን ፍቺ እንደምታደርጉ አያውቁም።
አይ ያውቃሉ፣ ግን እኔ የነገርኳቸው ያህያን አልወደውም፣ ለዛ ነው የምፈታው ነው ያልኳቸው።
እና መባረር አልችልም ግን ደግሞ ለቀዋለሁ እያልሽ ነው?
አዎ እንደዛ ነገር ነው።
እሺ የኔ ቆንጆ ተስማማለሁ። አንቺ ያልሽ ይሁን። ኦ ሰዓቱ እየሄደ ነው። በይ ተነሽ፣ ወደ መኝታችን እንሂድ። ምንድን ነው የምታፈጨው? አምላኬ ሆይ!
እጇንም ይዟታል። አንድ ሰው እንደዚህ አይነት ቄንጠኛ ቤት ውስጥ ሊቀመጥ ይችላል? አልገባኝም። ምን እያደረክን ያለህ ወንድሜ?
ናሬ የሆነ ነገር ቤት።
ይቅርታ ግን ኤልቫን ያለችውን ነገር በሙሉ ነው የምታደርገው።
የማውራውን ተይው፣ መግፋትሽን አቁሚ። ፈጣሪ
አትጥፋ ወንድሜ ሳንጃር፣ እየመጣ ጠይቀን። ቻው ወንድሜ ሳንጃር።
አንዴ ልሳማት እ?
ጉንጯ ላይ
ኤልቫን
ምን አይነት ነገር ነው? እሺ በቃ አይኔን እጨፍናለሁ። ጨረሳችሁ?
ነይ ወደዚህ ነይ። በአንድ ነገር እንስማማ። እዚያም አልቆይ ከሆነ ልጄን ይዤ እሄዳለሁ። ወይ ልጅየዋን ወይ እናትየዋን። የእኔ ችግር አይደለም። ታውቃላችሁ፣ እግሬን ያመኛል። እዛ ትልቅ ቤት ብቻዬን ላልቅስ?
በቃ ደህና ሁኚ። እሺ።
እሺ።
እባክሽ እንድታሳውቂኝ እና እስኪ ወደዚህ ውዴ በል እንጂ ነጆ፣ እስቲ ወጣ በል። ይቅርታ እንድታደርግልህ አድርጋት።
ያልሽው ነገር ግን ይሰራል አይደል? እስኪ በፈጣሪ ስም አይልኝ።
እባክህ እንድምል አታስገድደኝ። ተው በፈጣሪ ስም በል አንበሳው፣ በል ውዴ።
ፈጣሪ ሆይ እባክህ እርዳኝ።
ወደዚህ ይዘሃትና በል ፍጠን ሂድ።
ይቺ ዶክተር መጀመሪያ ስተዋወቃት ከጄላ እንደሰማችና ሳንጃር ኤፌጉሉ አኪንን ገሎት አስክሬኑን የደበቀው ይመስለኛል የሚል ግምት አለኝ ነበር ያለች። በሰዓቱ ሆስፒታል ውስጥ ነበርኩኝ። በእኔ ቤት ጄላንን ያባረርኳት መስሎኝ ነበር፣ ግን ከቤት አልወጣችም። ስለዚህ ሳራን ቤት ሄዳ እንድታወራ አድርጋት ነው የሚሆነው ብዬ አሰብኩ። ስለዚህ ጉዳይ ጨንቀኝ፣ ግን አሁን እንደማየው አንቺና ዶክተር ሜኔክጄ ቤት እየኖራችሁ እንደሆነ አይቻለሁ። ጄላን ምን ሆነሽ ነው? ውፍረት ጨምረሽ ነው?
እንዴት ነው እንደዛ የሚሆነው? ጉልስዬ ይቅርታ እንድታደርግልኝና ከኔ ፍቅር እንዲዛት እንዴት ነው የማደርገው?
ቆይ ግን ይህቺ ልጅ ብቻዋን የምትሆንበት ጊዜ የለም እንዴ?
አለ። ሁሌ ጠዋት ላይ ዶሮዎች ስትመግባቸው ነው የምታረፍደው።
አህ በጣም ጥሩ። በዛ ሰዓት ራስን ዘና አድርገህ ማናገር ብቻ ነው ያለብህ። ሳትጮህብህ በፊት ራስን መውቀስ ትጀምራለህ። እኔ ደነዝ ነኝ ትላለህ። እሺ እኔ ማረባ ነኝ ትላለህ።
የእውነት እኔ ደነዝ ነኝ።
ትሰማኛለህ? በጣም እኮ ነው ያስደነገጥከኝ። ቆይ እስኪ ንገረኝ፣ በዚህ ጠዋት አንተ እዚህ ምንድን ነው የምትሰራው?
የእውነት እኔ በጣም የማናድድ ሰው ነኝ።
አዎ።
ምን ነው አንቺ እኔን እንድትገላገኝ ፈጣሪ ቶሎ በገደለኝ በወሰደኝ።
አምላኬ ሆይ የዚህን ሰው ጸሎት ስማለት።
ልክ አንተ እንደዛ ብለህ ስትል ተው እባክህ ፈጣሪ ገስጸው ትልሃለች። መቼም ማንም ሰው እንዲሞት አትፈልግም አይደል?
አዎ የእኔ ጉልስዬ በጭራሽ እንደሞት አትፈልግም። የእኔ ልዩ የሆነች ብስኩት። እንዴ እንደዚህ አይነት ሰው እኮ አልነበርሽም። እንደዚህ አትይም ነበር እኮ፣ ፈጣሪ ጠብቀው ብለሽ ነበር የምትይው።
ፈጣሪ ይጠብቅህ የምልህ ለምንድን ነው ነጅዴት? ምን እንዳደረከኝ ትዝ ይልሃል እንዴ? አሰርከኝ፣ መጸዳጃ ቤት ውስጥ አስቀመጥከኝ። አሁን ከእህትህ ኃጢአት ውስጥ ገብተሃል። በል ሂድ ከዚህ።
ግን እኮ ጉልስዬ ይቅርታ አታደርግልኝም።
ይህች ልጅ ለማን ለመከላከል እየሞከረች ነበር? ለታናሽ እህቷና እንደ እህት በጣም ለምትወዳት ኤልቫን ነው አይደለ እንዴ?
አዎ።
እና ታዲያ ቆይ አንተ ስለ እህትህ ስትል አይደል ያደረግከው?
አዎ በትክክል።
እንድታዝንልህ ለማድረግ እንደዛ ትላታለህ ማለት ነው። ይህንን ትነግራታለህ።
ያለ አባት መኖር ማለት ምን ማለት እንደሆነ ታውቂያለሽ? ትንሿ እህትሽ ዓይንሽን እያየች አባዬ አባዬ ትልሻለች። ለአንድ ትንሽዬ ልጅ፣ በጣም ትንሽ ለሆነች ልጅ ወንድምም አባትም ትሆኛለሽ። ያደረግኩት ነገር በሙሉ ለእህቴ ለመከላከል ብዬ ነው። የእውነት እኔ መጥፎ ሰው ሆኜ አይደለም ጉልስዬ።
ነጅዴት፣ አንተና እህትህ ቀጥታ ወደ ሲኦል ሂዳችሁ እዛው በስብሱ፣ ከኔ ራቁልኝ። በል ሂድ፣ ከዚህ ሂድ፣ እንዳለ የጥፋ ጥፋ።
ምን ነካሽ? በፈጣሪ ስም የእውነት እንደዚህ ማለት አልነበረብሽም ነበር። ሁሌም የምትሰጭኝ የተሳሳተ መልስ ነው።
ገደል ግባ፣ ገደል መግባት ትችላለህ። ለአንተ አላዝንልህም፣ መቼም ቢሆን አላዝንልህም።
የእውነት እብድ ነሽ ጉልስዬ፣ እብድ ነሽ።
አምላኬ ሆይ ድረስልኝ። ቆይ ደግሞ ይሄ ምን አይነቱ ከንቱ ነው? አምላኬ ሆይ ድረስልኝ። ታያለህ፣ መተሳሰብ ምን እንደሆነ አሳያለሁ። እዚህ መጥቶ ስለ ርህራሄ ያወራል እንዴ? ገና ከመንጋቱ ምን ይበጠብጠኛል? ስንት የሚያስጨንቀኝ ነገር እያለ እሱ። ነጅዴት ምን ፈልገህ ነው ድጋሚ? እዚህ ምን አባሽ ትሰሪያለሽ? ሂጂ፣ የሆነ ሰው ሊያይሽ ይችላል። ሂጂልኝ።
ቆይ አንቺ እኔን ስታይኝ ያን ያህል የደነገጥሽው ለምንድን ነው? ተወዳጇ እህትሽ እንደሆነ እዚህ የለችም። አክስትሽ ነግራኛለች። ያን ስለማትወደው ልትፈታው ነው። እና ምን ትያለሽ? ይሄንን ማመን ትቻለሽ?
እና ቢሆንስ ስለምትፈታው ደስ አለሽ?
ምን እንደሆነ ታውቂያለሽ ጉልሴ? ሰሞኑን እንደዚህ አይነት ቃላቶች በተደጋጋሚ ሰምቻለሁ። በቂ ሰምቻለሁ እና ሰልችቶኛል። ከአክስቴ ሰምቻለሁ፣ ከያህያ ሰምቻለሁ፣ ከሀሊሴ ሰምቻለሁ። ግን አሁን ካንቺ ስሰማ የእውነት እጅግ በጣም ያማል። ስሚኝ፣ ከዛም ከፍ ሲል እስከነጭራሹ የሚያስፈራኝን ነገር አድርጊ አድርጊ ይለኛል።
ምኑ ነው አርጊ አርጊ የሚልሽ? የቀረሽ ነገር ምን አለ?
ኦሆ፣ ለምሳሌ መንደር መሀል ላይ ቆሜ እኔም በጣም መጮህ እፈልጋለሁ። ሁላችሁም አዳምጡኝ። ያህያ ሚስቱ ላይ ከኔ ጋር እየማገጠ ለምን መጮህ እንደምፈልግ ታውቂያለሽ?
ዝም በይ ዝም በይ ብዬሻለሁ።
ያህያ የሚባለው ሰውዬ እኔ ላይ ላደረገው ነገር ቅጣቱን እንዲያገኝ ስል፣ ምክንያቱም እኔ ስሚ፣ እዛ አልጋ ላይ እኔ ብቻዬን አልወጣውም። እሺ፣ ህይወቴን ለማስተካከል ደፋ ቀና ስል ነበር። አሁን ግን የትልቁ ቤት ሙሽራ መሆን እፈልጋለሁ። ለምን? ምክንያቱም ሀሊሴ ልጇን ያማለልኩባት የመንገድ ላይ ውሻ አድርጋ ስለምታየኝ ነው። ጉልሴ፣ እኔ የቤቱ ሙሽራ ሁኜ አንቺ ሰራተኛ ስትሆኚ በአንቺ ላይ መረማመድ እፈልጋለሁ። ምክንያቱም አንቺ ከእኔ እህትነትሽን ስለነጠቅሽኝ ነው። እህቴ፣ እህቴ፣ ስሚኝ እህቴ፣ ብቻዬን ከተውሽኝ ግን ሁሉንም በሆነ መንገድ ዋጋ እንደማስከፍላቸው በደንብ አድርገሽ ታውቂያለሽ። እህቴ እባክሽን እህቴን እንዳጣት አታድርጊኝ። እባክሽ ከእኔ እህቴን አትንጠቂያት። እባክሽ ለእኔ ጀርባሽን አትስጭኝ። እባክሽን መጥፎ ሰው እንደሆነ አታድርጊኝ እህቴ። እህቴ፣ እህቴ።
ስሚኝ፣ እኔ በትክክል የቆረጥኩላቸውን ዳቦ ሳህን ላይ አድርገሽላቸው እያስደበርሻቸው ሳለ እና ደግሞ እሱ አልበቃ ብሎሽ የቆየ ቺዝ ቆርጠሽ ጨመርሽባቸው። ቆይ ይሄ ነገር የቆየ አይደል እንዴ? ዶክተሯ ፊት እንዋረዳለን። አንቺ ልጅ ይሄን ነገር ማድረጉን ለምን አስፈለገ?
በመጀመሪያ ይሄ cheese የተበላሸ አይደለም። አየሽ፣ ይሄ ነጭ cheese ነው፣ ይሄኛው ደግሞ ሰማያዊ cheese ነው። ግድ የለሽም፣ በዚህ ነገር አንዋረድም። በእርግጠኝነት ሳህር ደግሞ ይህንን cheese ትወደዋለች። ምን አለች በይን ጣፍቷት ጨምሩላ ትላለች። ለምን? ምክንያቱም የአምባሳደር ልጅ ስለሆንኩኝ cheese በመስራት ብዙ ልምድ ስላለኝ ነው። አልዋረድም።
የኔ አበባ፣ አባትሽ በጣም ጥሩ ሰው እንደሆነ አውቃለሁ፣ ግን ያስተማረሽ ትክክል ላይሆን ይችላል።
አይ፣ ለእኔ ያስተማረኝ ብቸኛ ትክክለኛው ነገር ይሄ ነው። ምክንያቱም በእንግዳ ፊት ማፈር ስለማይፈልግ ነው።
ስታሳዝኝ የኔ ቆንጆ።
አምላኬ ሆይ፣ አባቴ ቆሻሻና በጣም መጥፎ ነገሮችን የሚያደርግ አይነት ሰው ነው። ግን አሁን አባት ማን ይፈልጋል? አደል እንዴ? አደል? እኛ አብረን ነን፣ አንድ ላይ እንቆማለን። ደግሞ አባትም አያስፈልገንም። እና ታዲያ አባት ያስፈልገናል እንዴ?
ትክክል ነሽ። እጃችንን ተያይዘን ወላጅ አልባ ልጆች አንድ ላይ ሁልጊዜም አይን ላይን እንተያያለን አይደል? ልክ ነኝ?
በደንብ እንተያያለን። ዋናው እጁን የምትይዥውን ሰው ማግኘት ነው። የምንይዘው እጅ ሲኖረን አይን እስኪያይ ድረስ መፈለግ አይጠበቅብንም። ሳራ መጣች መሰለኝ። ስለ አኪን የውርስ ጉዳይ መስማት አልፈልግም። ደህና ዋል።
ስለ እሱ አይደለም የመጣሁት፣ መልካም ዜና ስለሰማሁኝ ነው። ለእሱ ነው የመጣሁት።
መልካም ዜና ነው ያልከው?
ወደ ትልቁ ቤት ሄጄ ነበረ። ጥበቃዎቹ ከዛ እንደወጣሽ ነግረውኛል። ያንን የመሰለ ሰውዬ በስተመጨረሻ በመተውሽ በጣም ደስ ብሎኛል። እሰይ፣ በስተመጨረሻ ወደ ቀልብሽ ተመለስሽ። ደህና ነሽ አይደል? የምትፈልጊው ነገር አለ?
ደህና እንደሆንኩኝ የሚጠይቀኝ አባት ያስፈልገኛል ልልህ ነበር፣ ግን አልችልም። ምክንያቱም አንተ ለእኔ የተፈጠርክ ሰው አይደለህም። ይህን ያህል ነው የማታስፈልገኝ። ግን አንድ የምነግርህ ነገር አለ። Surprise! ይገርምሃል፣ የገበሬው ልጅ ላገባው ነው።
ግን ይህንን እንደዚህ የምታደርጊው እኔን ለማናደድ ፈልገሽ ነው አይደለ? እኔን ለመቅጣት ፈልገሽ ነው? እኔ እየሞትኩ እያየሽ የሱን ሰውዬ ስታገቢ ደስተኛ ትሆኛለሽ? እንደዛ ነው የምትፈልጊው? እንድሞት ነው የምትፈልጊው?
ከዚህ በኋላ ዓይንህን ማየት አይጠበቅብኝም፣ ምክንያቱም ለሰርጌም አልጋብዝህም። የእውነትም የምትሞት ከሆነ ደግሞ ቀብርህ ላይም አልቆምም። በጣም ይቅርታ። እዚህ ከመጣህ አይቀር ግን ዓይንህን በደንብ ልየው። Surprise ስትሆን ልይህ። እንዴት ነው አንድ አባት ለልጁ በቂ ፍቅር የማይሰጣት? ንገረኝ እስኪ። እንዴት ነው አንድ አባት ለልጁ ከማይረባ የቺዝ አሰራር ውጭ ሌላ ነገር የማይሰጣት? ታውቃለህ፣ በሕይወት ውስጥ የአባት እጅ የሚባል ቦታ አለ። ቆይ እንዴት ነው አባት ለልጁ ይህንን እንኳን የማይሰጣት?
አክስቴ ማርማራታ ትፈልጊያለሽ እንዴ?
አይ አልፈልግም። እንጆሪ አልወድም።
ስለዚህ የብርቱካን ማርማራታ ልስጥሽ።
ሊመረኝ ይችላል። አልበላም።
አክስቴ እንቁላል መብላት አለብሽ እኮ ተመልከቺ። ጉልስዬ ላንቺ ብላ ነው በጠዋት የቀቀለችው።
አልበላም። ትኩስ ላይሆን ይችላል።
አአ አይ የቆዩ አይደሉም። አሁን ነው የተሰራው። ዶራችን በየቀኑ እንቁላል ትጥላለች። ያሁን ነው፣ ትኩስ ነው።
አይሻቸው አይደለም እንዴ?
በለው በለው በለው። ጉልስዬ።
አቤት አክስቴ።
ወተቱን ለሀሊሴን ያመጣሽው?
አዎ አክስቴ፣ ለአክስቴ አሊሴ።
ስለዚህ እኔ ልጠጣው የአሁን መሆን አለበት።
ወይ ጉድ! ምን አይነት ነገር ነው? ፈጣሪ ሆይ ትዕግስቱን ስጠኝ።
የኔ ውድ ተመልሼ እመጣለሁ። እሺ አክስቴ፣ መልካም ምግብ።
እሺ።
ና ከኔ ጋር።
አክስቴ ናት። ለዛ ነው ወደዚህ የጠራሽኝ?
ለምንድን ነው ለዚህ የምጠራ? ይኸውልህ ኤልቫን ፍቺ ጠይቃለች።
አውቃለሁ። ከዚህ በኋላ ልትወደኝ አትችልም። ለእሷ በቂ የሆንኩ ሰው አይደለሁም።
ዝም በል እባክህ። ከዱዱ ጋር የተፈጠረውን በደንብ አውቃለሁ። ወንድምህም ያውቃል።
ኤልቫንስ?
አልሰማችም፣ ግን ብትሰማ ኖሮ አልወደውም ብላ የምትፈታውን ሰው እንደዚህ ማድረጉን ብትሰማ ምን እንደምታደርግ ታውቃለህ? ንገረኝ እስቲ። አሁን ማድረግ ያለብህን ነገር አድርግና ኤልቫንን ይቅርታ እንደምትጠይቃት የሆነ አይነት ስምምነት ከወንድም ጋር ብትፈጥር ይሻላል። እኔ በሕይወት እስካለው ይህ ፍቺ አይሆንም። ይሄ መጨረሻ ቃሌ ነው። ደህና ሁን።
እሺ አክስቴ፣ አትክልት ትበያለሽ?
አልፈልግም፣ አልበላም። አሁን ደግሞ በድጋሚ ያህያ ምን አድርጎ ነው? ወይ ጉድ! ሁሉም እባብ ናቸው። ሁለት ነገር በአንዴ መስማት አልችልም።
እንደዚህ አይነት ነገር ሲፈጠር በፍጹም ደስ አይለኝም። አንደኛው ነገር ይሄ ነው። ሁለተኛው ደግሞ ሀሊሴ ናት።